በትላንትናው ዕለት 123ኛው የአድዋ ድል በዓል በመላው ኢትዮጵያውያን ዘንድ በድምቀት ተከብሮ አልፏል። በእርግጥ አድዋ በመላው ኢትዮጵያውያን ዘንድ ስለ ነጻነት የተከፈለ ዋጋ ነበር። ከዚህም ጋር በተገናኘ የአንድ ታላቅ ሙስሊም ስብዕናን ታሪክ በጨረፍታ ልናስታውሳችሁ ወደድን።
አሚን አላሁመ አሚን፣ አሚን ያ ረበል ዓለሚን።
ሸጎሌ ወይም ሸሆጀሌ የሚባለው ሰፈር እንዲሁም መስጂድ ስያሜውን ከየት ያገኘ ይመስላችኋል? ከአድዋ ጋር የተገናኘ ታሪክ አለውና ልናካፍላችሁ ወደድን።
ያ ረበል ዓለሚን።
የቤኒሻንጉሉ ጀግና ሼህ ሆጀሌ ሲታወሱ ከታሪክ ማህደር። ሼህ ኤል ሆጀሌ የቤኒሻንጉል ገዢ ከነበሩት ከአባታቸው ሼህ አልሐሰን መሐመድና ከእናታቸው ወይዘሮ ፈዳይል እንደ ኢትዮጵያ አቆጣጠር በ1817 በቤኒሻንጉል በአሶሳ ከተማ ተወለዱ። እድሜያቸውም ለትምህርት ሲደርስ የኸላዋ ትምህርት እየተከታተሉ አደጉ። ሼህ ሆጀሌ በትምህርታቸው ከማደጋቸውም ባሻገር በአደን ብቃታቸውና በጀግንነታቸው ስማቸው እየገነነ በመምጣቱ አባታቸው የጦር መሪ አደረጓቸው። ከዚህም በኋላ ብዙም ሳይቆዩ ከደርቡሾች ጋር በተደረገ ጦርነት አባታቸውን በማጣታቸው ጦራቸውን አጠናክረው በአካባቢው የነበረውን የደርቡሽ ጦር በመውጋት የአባታቸው ወንበር ላይ በመቀመጥ የቤኒሻንጉል ገዢ ሆኑ። በቀጣይም አጼ ምኒልክ ከ1889 እስከ 1890 ዓመት ባለው ጊዜ በየክልሉ ራሳቸው እየዘመቱም ሆኑ መኳንንቶቻቸውን እያዘመቱ ገዢዎችን በማስገበር በማዕከላዊ መንግስት የምትተዳደር አንዲት ኢትዮጵያን በሚፈጥሩ ጊዜ ሼህ ሆጀሌ በሰላማዊ መንገድ ለአጼ ምኒልክ ለመገበር ተስማሙ። አጼ ምኒልክ ሼህ ሆጀሌን ሸልመው የራስነት ማዕረግ ሰጥተው በቤኒሻንጉል ላይ ሹመታቸውን አጸደቁላቸው። ሼህ ሆጀሌም የራስነት ማዕረጉ ይቅርብኝ፣ ሼህ ራሱ ማዕረግ ነውና በሱ መጠራትን እመርጣለሁ በማለታቸው እስከ ሕይወታቸው ፍጻሜ በዚያው ስም ሲጠሩ ኖሩ።
አሚን አላሁመ አሚን፣ አሚን ያ ረበል ዓለሚን።
ሼህ ሆጀሌ በኋላ ላይ ከታወቁ የጠቅላይ ግዛት አስተዳዳሪዎች አንዱ ለመሆን በመቻላቸው ከአሶሳ ሲመጡ የሚያርፉበትና ቤተሰቦቻቸውንም ለማኖር የሚያስችላቸው ሰፊ የከተማ ቦታ አዲስ አበባ ውስጥ በአጼ ምኒልክ ተሰጣቸው። በዚሁ ጉለሌ ክፍለ ከተማ ወረዳ 9 ሩፋኤል አካባቢ በሚገኘው ይዞታቸው በ1880 አካባቢ ያሰሩት መኖሪያ ቤታቸው ይገኛል። ቤቱ የህንድ የምህንድስና ኪነ ጥበብ ይታይበታል። ዛሬም በከፊል የቀበሌ ነዋሪዎችና በከፊል ወራሾች ይኖሩበታል። ሼህ ሆጀሌ በአጼ ምኒልክ ዘመነ መንግስት በአድዋ ጦርነት ላይ ከ5000 ወታደር በላይ ፈረሰኛ በማሳተፍ ለድሉ ከፍተኛ አስተዋጽኦ የነበራቸው ሲሆን በቀጣይ በአጼ ኃይለ ሥላሴ ዘመንም የኢጣሊያ ጦር ዳግም ሀገራችንን ሲወር ወደ ጦርነቱ ዘምተው በ1931 በጥይት ተመተው ከዚህ ዓለም በሞት ተለይተዋል። ከ5 ዓመቱ የኢጣሊያ ወረራ በኋላ ነጻነት ሲመለስ በአዲስ አበባ ከተማ ከቅዱስ ሩፋኤል ቤተክርስቲያን አጠገብ አንስቶ እስከ አርበኞች መንገድ የሚደርሰው የሼህ ሆጀሌ መንገድ ተብሎ ተሰይሞ ነበር። በዚያው አካባቢም ራሳቸው ያሰሩት ቤት በመኖሩ ሰፈሩ ራሱ እስካሁን ሸጎሌ ተብሎ ይጠራል። ምንጭ ታሪካዊ መዝገበ ሰብ።
አሚን አላሁመ አሚን፣ አሚን ያ ረበል ዓለሚን።